يا رمضان، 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 أهلا بك رمضان، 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 رمضان يا رمضان، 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 أهلا بك رمضان، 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 رمضان.
عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች፣ እህቶች፣ ልጆች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከመዓሊሙ ሱና አነበዊያ ስለ ጾም የሚያወራውን ርዕስ እናያለን። መን ማተ ወዐለይሂ ሰውም፣ ጾም እያለበት የሞተ ሰው ምን ማድረግ አለበት? ሞተ፣ ጾም ወጅቦበታል። እንዴት ማለት ነው? ይሄ እንዴት ነው የሚኖርበት? ታመመ፣ ሳይድን ሞተ። ይህ ሰውዬ ወጅቦበታል ነው የሚባለው? ታሞ ሞተ። እኮ ረመዳን ታሞ ሞተ። ረመዳን አንድ ወር ሳይበላ ሸዋል ላይ ሞተ። እንትን ሳይጾም፣ ረመዳን ሳይጾም ምን ይሆናል? ይወጅበታል? ታመመ፣ خلاص በዚያው ሞተ። ምን ያህል የምን ቤተሰብ? እሱ ያልጾመው ደግሞ ቤተሰብ እሱማ ሞተ። ምን ቢሆን? ድኖ ቢሆን ኑሮ። ስላልዳነ ምንም የለበትም። طيب፣ ይሄ ሰውዬ ረመዳን አልወጀበበትም። ረመዳን ለመውጀብ በሱ ላይ እኮ ሰሒህ መሆን አለበት፣ ቻይ መሆን አለበት። على الذين يطيقونه فدية طعام مسكين ነው። አልቻለም። እሱ ግን ምኞቱ ምን ነበረ? ድናለሁ አወጣለሁ ነው። አልቻለም፣ በዚያው ሞተ። ስለዚህ ልጅ ሚስት ይህን ዕዳ ክፈሉ ተብለው አይገደዱ። ሰሒሁ ሱና ነው፣ ሙስተሐብ ነው፣ ይወደዳል ነው እንጂ ቢጾሙለት ያለበት ነው። ይሄ ሰውዬ የለበትም። አስሉ ይሄ መስአላው የለበትም። ጾም ያለበት ማለት ማን ነው ታዲያ? ማን ነው የሚነግረኝ? ጾም ያለበት የምንለው ማን ነው? ይኸው ሐዲሱ መጣ። عائشة رضي الله عنها تقول أن رسول الله صلى الله عليه وسلم قال: من مات وعليه صيام صام عنه وليه። ጾም እያለበት የሞተ ሰው ዘመዶቹ ይጹሙለት፣ ዘመድ ይጹምለት። ማን ነው ጾም ያለበት ማለት? ምን ሞተ خلاص። من صام عنه ولي، من صام وعليه صيام፣ ጾም እያለበት የሞተ ሰው صام عنه وليه ማለት ምን ማለት ነው? አይዋ፣ አይዋ፣ አዎ፣ ተሽሎት ነበር፣ መጾም ይችል ነበር። አክስ አክስ ልክ እንደዚህ የሸዎቹ ልጅ ገባው። ጾም አለበት ማለት ረመዳን ታሟል አሁን እንበል፣ መጾም አልቻለም፣ ይጠብቃል፣ ዳነ። መሀል ላይ ረመዳን አለፈ፣ ዳነ። አንድ ወር ሁለት ወር ቀዳ ሳያወጣ ቆየ። ያው ድኛለሁ፣ በደንብ ሲሻለኝ እጾማለሁ ብሎ ማለት ነው። በደንብ ሲሻለኝ እያለ አንዳንድ ሰው እኮ ድኖም አያምንም። በደንብ ልዳን እያለ የሚጠብቅ ሰው አለ። በደንብ እያለ መለስ አለና እኮ አረገው፣ አሰናበተው። ምን ይሆናል የሰውዬ?
እሱ ላይ ያው ጾሙ ዋጅብ
ወጅቦበታል። አሁን ለምን ጊዜውን አግኝቶ ሳይጾም? ومن كان مريضا أو على سفر فعدة من أيام أخر። من كان على سفر أو من كان مريضا أو على سفر፣ በሽተኛ ከሆነ መንገደኛ ከሆነ እነዚያ ቀኖቹን ያህል የበላቸውን ያህል ሌላ ቀን ላይ ወጅቦበታል ነው አይደል? ያን ቀን አግኝቶ ነበር። ሸዋል ላይ ለምን አልጾምክም? 10 ቀን ነፃ አግኝተህ ነበር፣ ለምን ድነህ ሰምን አልጾምክም እንለዋለን። ስለዚህ ይህንን ቀዷ ለማውጣት ከሞተ صام عنه وليه ዘመዱ ይጹምለት አለ። ማን ነው ዘመድ? ወራሽ ነው። ወራሽ። ስለዚህ ወንድ ልጆች፣ ሴት ልጆች አሉ፣ ሚስት አለ። ወንድም አይወርስም። ወንድም ይከለከላል። በወንድ ልጆች ከመጡ ያባርሯቸዋል። طيب ማን ይጹምለት? ልጆቹ ህፃኖች ናቸው። ሚስቲቱ የራሷንም ቀዷ አላወጣችም። ስንት ቀዷ አለባት? ያንተን ዕዳ ልትከፍል እ ትክፈል። የምን ከፋራ? ማን ይክፈለው ከፋራውን? ከማን ውርስ? ከእንትኑ በፊት፣ ከመከፋፈሉ በፊት ዕዳ ነው። እ የሐጅ ዕዳ ካለበት፣ የዑምራም ካለበት፣ ሌላው ዕዳ ፈደይኑላሂ አሐቁ ቢልቀዳ። የአላህ ዕዳ ሳይከፈል ለሰው ዕዳ ከፋፍላለሁ የሚል ሰው። ስለዚህ ሳመ ዐንሁ ወልዩሁ ከቻሉ ይጹሙለት፣ ካልቻሉ እንትን ይላሉ። ግን መሽሩጥ ነው። ወራሽ መሆን አለባቸው። ወራሽ መሆን ሸርጥ አይደለም። ከእሱ ጋር ዝምድና ያላቸው ሰዎች ሊጾሙለት ይችላሉ።
ለምሳሌ
ሳመ ዐንሁ ወልዩ ማለት ምን ማለት ነው? ይሄ ማጠጋጋት ተፍሲር ይፈልጋል። ይሄ ማጠጋጋት ቅያስ ምናምን እኛ ወልይ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ዘመድ የሚለውን ቃል የተናገሩበት የራሱ የሆነ ምክንያት ይኖረዋል ብዬ አስባለሁ። ስለዚህ ዘመድ ይጹሙ፣ ዘመድ ይሁን ዘመድ አንድ እኮ ነው ዘመድ። ታዲያ ዘመድ ያልሆነ ሰው አለ አለ። እንዴት? ሁሉም የአደም ልጅ አይደል? እኔ ያንን አይመስለኝም። የሷም ዐንሁ ወልዩ ማለት የስጋ ዘመድ የምንላቸው ነገር የለም። የስጋ ዘመድም እኮ ልቅ ነው። ይሄ ተፍሲሩ ልቅ ነው። አንዱ እስከ ሰባት ነው። እስከ አንዱ ደግሞ ካጎት በኋላ ዝምድና ቀርቷል አሉ። ካጎት በኋላ ዝምድና፣ ካክስት በላይ ዝምድና የለም። ሳመ ዐንሁ ወልዩ ልጆቹ፣ ሚስቶቹ፣ ባሏ፣ ልጆቿ ይጹሙላቸው። እነሱ ናቸው መጾም ያለባቸው። ተከፋፍለው፣ አዎ፣ 10 ልጆች ካሉት 10 ቀን ካለበት አንድ ቀን ቢጾሙ ማሻአላህ። አንድ የወለደ ግን አንድ ወር ቢኖርበት አይ መከራው። ለዚህ ነው ውለዱ ምለው። ዕዳ ቢኖርብህ ተከፋፍለው ይከፍሉልሃል። ውለዱ። ወላሂ 10,000 ብር አለብህ፣ ልጆቹ ይከፍሉልሃል። 10 ልጅ ቢሆን አንድ አንድ ሺህ ነው። ለአንድ ልጅ 10,000 ቢባል ግን ኧረ ባልተወለድኩ ነው የሚለው። ከሱ በመወለድ ያዝናለሁ ነው የሚለው። صام عنه وليه. عبد الله بن عباس رضي الله تعالى عنهما قال: جاء رجل إلى النبي صلى الله عليه وسلم فقال: يا رسول الله، إن أمي ماتت وعليها صوم شهر. አንድ ወር ጾም እያለባት እናቴ ሞተች። أفأقضيه عنها؟ ቀዷ ላውጣላት? قال: نعم، فدين الله أحق أن يقضى. የአላህ ዕዳ ለመከፈል ከሌላው ዕዳ የበለጠ ነው። የአላህን ዕዳ ሳትከፍል ለሰው ዕዳ እከፍላለሁ ብለህ፣ የሰው ዕዳ እኮ ጠያቂ አለው አለ። የአላህ ዕዳ ጠያቂ የለውም መስሎሻል? إن أخذه أليم شديد። ጥያቄውማ እሱ ነው ከባድ እኮ። فيومئذ لا يعذب عذابه أحد ولا يوثق وثاقه أحد። የአላህ ጥያቄማ ደግሞ እንደው መታረቂያ በሌለበት ጊዜ ነው ጥያቄው። ስለዚህ መጾም ያስፈልጋል። ቀዳ እንትን እናወጣላታለን፣ እናወጣላቸዋለን። መቼም ይሄ ሁሉ ተብሎ ዘመዶች ላይ ዋጅብ ነው ወይ የሚል ክርክር አለ እስካሁን ድረስ ዑለማዎች ላይ። አይወጅብባቸውም። እሱ ነው እንጂ ዒባዳ ማድረግ። እንዲያውም ዑለማኡል ሐነፊያ ይሄ ለምንድን ነው ዘመድ የሚባለው? እሱ መስራት የነበረበት ነው፣ ካልሰራው የራሱ ጉዳይ የሚል አቋም ያላቸው ብዙ ናቸው። እኔ ግን ያውጡለት ባይ ነኝ። እኔ ይህንን ነው የምደግፈው። ሊያወጡለት ይወጅባቸዋል። ካልቻሉ፣ መጾም እንኳን ካልቻሉ ገንዘብ ሊሰጡለት ይገባል እላለሁ። ገንዘብ። باب من أفطر خطأ። 21ኛው ባብ በስህተት ያፈጠረ። አስማእ ቢንቲ አቢ በክር رضي الله تعالى عنهما قالت: أفطرنا على عهد النبي صلى الله عليه وسلم يوم غيم፣ የዳመና ቀን ሆኖ ፍጡር በላን፣ ዝም ብለን ሳንጾም ቀረነ። የዳመና ቀን ሆኖ ثم طلعت الشمس፣ ፀሐይ ወጣች። ገብቷል መስሏቸው፣ ፀሐይ ገባ መስሏቸው ዳመና ግጥም አድርጎ ይዟታል። በላን። ከበላን በኋላ ዳመናው ለቀቅ ሲል ፀሐይ ፉድድ አለች። ያ ሰላም። قيل لهشام فأمروا بالقضاء، قال بد من قضاء። ከቀዳ ደግሞ ቅሮት አለው እንዴ? أبد من قضاء ማለት ነው። وقال معمر سمعت هشاما لا أدري أقضوا أم لا፣ ያውጡ አያውጡ አላቅም አለ። ግን እንደራሴ أبد من قضاء፣ ታዲያ ፀሐይ ያለ በልቶ ሰው ቀዳ ሳያወጣ ይቀራል እንዴ ማለት ይመስላል። ቀዳ ያውጡ ነው። من أفطر خطأ ሕክሙ ምንድን ነው አይደል ሸኽየው እያለ ያለው? በጥያቄ ነው ያለፈው። يقضوا፣ ቀዳ ያውጡ ነው። ቀዳ ያውጡ ነው። ሰሒሁ ቀዳ ያውጡ ነው። ግን ብዙዎቹ እንዴት ነው የሚያወጣው? እሱ ጨረሰ መስሎት ነው የበላው። ብቅ ስትልበት አቆመ። اتقوا الله ما استطعتم ነው፣ የቻለውን ያህል በልቷል። ሰውየው አልነጋም መስሎት እንትን እያለ እየጠበቀ እንትን እየበላ እያለ አንተ አዛን ሊያደርግ ይችላል ሲል قد قامت الصلاة قد قامت الصلاة አለ ሰውየው። ሙአዚኑ ቀጥ አረገ። ቀዳ የለበትም። ለምን? اتقوا الله ما استطعتم ነው፣ የቻለውን አድርጓል። የሱብሂ አዛን የደረሰ አልመሰለውምና ነው የሚሉ ሙግቶች አሉ። ከማግራራት አኳያ ይሄ ፈትዋ የለበትም የሚለው ነው። ከበላ በኋላ ፀሐይ ቢወጣበትም፣ የበላ قد قامت الصلاة ቢልበትም ቀዳ የለበትም፣ አውቆ አይደለም እየጠበቀ ነው ያለው፣ ግን መስሎት ነው የሚለውን ከማስረጃ አኳያም ከጥንቃቄ አኳያም እንደዚያ ነው። እሕትያጡ ግን ቀዳ ማውጣቱ ነው። باب جواز الصوم والفطر للمسافر።
አሁን የዛን ጊዜ ሰዓት ምናምን አልነበር። በአሁኑ ሰዓት
አዎ፣ የአሁኑም ቢሆን
ዳመናም ቢሆን ዳመናም ቢሆን ፀሐይ ወደ 6 ሰዓት ወደ 7 ሰዓት
በሰዓት ያውቃል። አዎ፣ ምን ያህል ነው ሶላቱን ከሰዓት ጋር አገናዝቦ ይህንስ የሚይዝ ሰው? ያው ይሄ ይወጅበታል። ይሄ ግዴታ ነው፣ ማወቅ አለበት። አካባቢውን ማረዳት መቻል አለበት። ግን ያ ሁሉ ሆኖ ስህተት ሊፈጠር ይችላል። جزاكم الله خير، بارك الله فيكم، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.